አንድ ቅቤ አምራች ባላገርና አንድ ዳቦ ጋጋሪ ወይንም ዳቦ ሻጭ ከተሜ በአንድ ድግስ ላይ ይገናኙና በጨዋታ ጨዋታ በጣም ይግባባሉ። በጣም ከመግባባታቸው የተነሳ ለምን ይሄን መግባባታችንን ወደ ወዳጅነት ቀይረነው እለት ከእለት አንገናኝም፣ እለት ከእለት የሚያገናኘን ስራ ለምን አንፈጥርም ይባባሉና በአንድ ነገር ይስማማሉ። ዳቦ ሻጩ ከተሜው ለባላገሩ 300 ግራም ጠዋት ጠዋት 300 ግራም የሚመዝን ዳቦ ሊልክለት፣ ባላገሩ ደግሞ 300 ግራም ቅቤ ሊልክለት በዚህ ስምምነት ያደርጉና እለት ከእለት የከተሜው ዳቦ ሻጩ ለባላገሩ 300 ግራም 300 ግራም ዳቦ ይልክለታል። ከባላገሩም ደግሞ በዛው በላከው ልክ 300 ግራም ቅቤ ይልክለታል። እንደዛ እያደረጉ ለአመታት ዘለቁ እና እየቆየ ሲመጣ የከተሜው ዳቦ ጋጋሪው ቅቤውን የሚላከውን ቅቤ ሲያየው እያነሰ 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 መምጣት ጀመረ። እና ከእለታት አንድ ቀን ያን የመጣለትን ቅቤ ሚዛን ላይ ቁጭ ሲያደርገው 150 ግራም ይሆናል። እንዴት 300 ግራም ተዋውለን እንዴት 150 ግራም፣ እኔ 300 ግራም ዳቦ እየላኩለት እሱ እንዴት 150 ግራም ውለታችንን እንዴት ያፈርሳል? እንዴት እንደዚህ ይሸውደኛል? ብሎ በጣም ይናደድና ያን ባላገር ያስጠራዋል። እዛ ለባላገሩ አስጠርቶ ሲመጣ እንዴት እንደዚህ ታደርገኛለህ? አንተ ወዳጅ አይደለህ ወይ? እኔ እንደዚህ እያደረግኩልህ አንተ እንዴት ታደርጋለህ? ይለዋል። ከዛ ያ ባላገሩ ደግሞ ምንም እንትን የሚለው ነገር የለም። እኔ እኮ አንተ በምልክልኝ ዳቦ ልክ ነው ላንተ ቅቤ ምልክልህ ይለዋል። ምክንያቱም አገራችን ሚዛን አይታችሁ ከሆነ በገጠር የሆነ ባላ እንጨት ነገር አለ፣ ማንጠልጠያ እንደዚህ ያለው፣ ከዚህ አንድ ሰሃን ከዚህ አንድ ሰሃን አለ። እዚህ አንዱ ሰሃኑ ላይ እቃው ይቀመጣል፣ በዚህኛው የሚመዘነው ይቀመጣል። እንደዛ ነው። እና ያ ከተሜው ዳቦ ሲልክለት ያችን ዳቦ በአንደኛው ሰሃን ያስቀምጣትና ከዛ በዛች ዳቦ ልክ እንትኑን ቅቤውን ያስቀምጥና እኩል ሲሆን ያችን ነው ቅቤዋን ጠቅሎ የሚልክለት። እኔ አንተ ሚዛን የምትለው ይሄ የከተማው ሚዛን አይነት የለም። እኛ ጋር ያለው ሚዛን በሰሃን ነው። በላክልኝ ዳቦ ልክ ነው ለአንተም ቅቤ የምልክልህ። ዳቦ ትልክልኛለህ፣ አንደኛው ሰሃን ላይ ያስቀምጣታለሁ። እንደዚህ ማንጠልጠያ ያላት ሚዛኗ እንደዚህ ደፋ ትላለች። ከዛ ቅቤውን ሲያደርግ ሚዛኑ ይስተካከላል። ያችን እየቋጠረ ነው የሚልክለት። እና ከዚህ እንትን ሁለት ነገር ነው እኔ የተማርኩት። አንደኛ በሰፈርነው ቁና ልክ ነው ማንኛውም ነገር የሚሰፈርልን። ይሄ ሊታወቅ ይገባል። የትኛውም ነገር በህይወታችን ምንም ነገር እናከናውን ባከናወናት ነገር ነው ሁሏም ነገር እለት ከእለት ፊት ለፊታችን ቆማ የምናገኛት በሰራናት ልክ ነው። ሁለተኛ ይሄ ከተሜው መጀመሪያ የራሱን ስህተት ሳያይ፣ የራሱን ዳቦ ሳይመዝን፣ የራሱን ጉድለት እንትን ሳይል ገጠሬውን ሊያነውረው ሞከረ። ባላገሩን እንዴት እንደዛ አድርጎ ሊሸውደኝ ይችላል አለ። ይሄ ደግሞ የብዙዎቻችን ችግር ነው። አሁን ላይ በተለይ ያለንበት ብዙዎቻችን የራሳችን ጉድፈት፣ የራሳችን ነውር፣ የራሳችን ወንጀል፣ የራሳችን ስራ እየክፍላችን እየተደበቅን ምን እንደምንሰራ፣ ምን እንደምንል፣ ምን እንደምናወራ እያንዳንዷን ነገር ራሳችንን ጉድለታችንን ሳንፈትሽ፣ ራሳችንን ሳንገመግም ስለ ሰዎች በማውራት፣ ስለ ሰዎች የሰዎችን ነውር በማውጣት፣ የሰዎችን ጉድፍ በመሰብሰብ፣ የሰዎችን ነውር በመፈላፈል ተጠምደን ውለናል። ራሳችንን ማየት አልቻልንም። የራሳችንን ጉድለት ማየት አልቻልንም፣ የሰዎችን ነውር በመከታተል ብቻ። እና ያ ሰውዬ መጀመሪያ የራሱን ዳቦ ሚዛን ላይ አድርጎት በነበር ገጠሬውን ወይንም ባላገሩን ሰውዬ ሊያነውረው ባልሞከረ፣ ሊያሸማቅቀው ባልሞከረ ነበር። ነገር ግን ሄዶ ሄዶ ማንኛውም ነገር ሀቅ ፊት መቆም አይችልም። ያ ባላገር ይሄ ከተሜው ዳቦ ነጋዴው ሊያነውረው ሞከረ፣ ሊቆጣው ሞከረ። ነገር ግን እውነት ያለው እሱ ጋር ስለሆነ እኔ እኮ ያው በላክልኝ ልክ እንደዚህ እያደረግኩ ነው የምልክልህ አለው። እና ብዙዎቻችን የሰዎችን ነውር ከመከታተላችን በፊት፣ የሰዎችን አይብ ከማየታችን በፊት ወደ ራሳችን ጉድፍ መለስ ብለን ብናይ ሰዎችን ለመከታተል ጊዜው ባልኖረን ነበር፣ ሰዓቱ ባልኖረን ነበር፣ ደቂቃው ባልኖረን ነበር። አላህ ሳትር ስለሆነ ነው፣ ሸፋኝ ደባቂ ጌታ ስለሆነ ነው የብዙዎቻችንን ነውር የሚደብቅልን ሰው መስለን የምንወጣው። በተለይ በ social media ው ላይ የምንሰራ ብዙ ሰው አሁን social media ላይ ጥሩ ጥሩ የሚያወራ፣ ጥሩ ጥሩ ንግግር የሚናገር፣ መልካም መልካም የሚያወራ፣ በቃ ሀቅ ሀቅ የሚናገር ሀቀኛ ሊመስለው ይችላል። መልካም መልካም ነገር የሚናገር መልካም ሊመስለው ይችላል። ያ አይደለም። የ social media ሰው ሁለት ፊት ነው ያለው። እኔ ብዙ ልጆች እንዲያውም ብዙ ጊዜ እናገራለሁ፣ ከ social media ልጆች ፍቅር ያዘን፣ ወንዱ ሴቷን ያፈቅራል፣ ሴቷ ወንዱን ታፈቅራለች። ምን የሰዎችን ማንነት ማወቅ የሚቻለው ቀርቦ ሲታይ ነው። እኔ እንደዚህ ቪዲዮ እየሰራሁ ነው። አሁን እንደዚህ ጠጋ ብል እዚህ አካባቢ የሆነች ጠባሳ አለች። ጠጋ እያልኩ በመጣ ቁጥር ጠባሳ ማየት ትችላላችሁ። እና የሰዎችን ጉድለት የሆነ የሰዎችን ጉድፍ ማየት የምንችለው ጠጋ ብለን ማንነታቸውን ቀረብ ብለን ማየት ስንችል ነው። ከርቀት حبيبي حبيبتي حبيبي የሚለው ማንነታችንን ሊገልጽ አይችልም። ወይንም በ social media በቲክቶክም ሆነ በዩቱብ የሆነች ደቂቃ፣ 1 ደቂቃ፣ 2 ደቂቃ መጥቶ ቪዲዮ ፈገግ እያሉ መስራት ከበስተጀርባ ያለንን ህይወት ሊገልጽ አይችልም። ይሄ እና ምን ልላችሁ ፈልጌ ነው፣ በቃ በጥቅሉ በህይወታችን መንገዳችን ላይ ዘግተውን መንገዳችን ላይ ሊያቆሙን የሚችሉ ነገሮች እኛ ቀድመን በማወቅም ባለማወቅም የዘራናቸው ነገሮች ናቸው። ስለዚህ የዕለት ከዕለት ተግባራችንን የሰዎችን ነገር ከማየት በፊት የራሳችንን ጉድለት ለማየት፣ ራሳችንን ለመፈተሽ፣ ራሳችንን ለመመርመር እንሞክር። ያኔ ጊዜ አናገኝም። ማንንም ቀና ብሎ ለማየት ጊዜ የለንም። በቂ ነው ራሳችን ጋር ያለው። አላህ ይጠብቀን ነው የምለው። መጨረሻችንን አላህ ያሳምርልን፣ ኻቲማችንን አላህ ያሳምርልን። ሰው አላህ ያርገን። ሰው መሆን በጣም ከባድ ነው አይደል? ሰው አላህ ያርገን። ቆሞ መሄድ ብቻ አይደለም ሰው፣ ከልብ ሰው አላህ ያርገን። ሰው የምንሆን፣ ለሰዎች የምናዝን፣ ለሰዎች የምናስብ፣ ለራሳችን የምንወደውን ለሰዎች የምንወድ ሰው አላህ ያድርገን ነው የምለው። ሀገራችን ሰላም አላህ ያርግልን። ሰላም ያለው ካላህ ዘንድ ነው፣ እሱ ጋር ነው ሰላም። ሰላሙን አላህ ይመልስልን የሀገራችንን።